እኮ ስኳርና ጨው ቀላቅለሻል። በቃ።
በቃ ጎሽ ጠጣ።
ያሰክረኛል። አልጠጣም።
ያመረርከኝ እንደዚህ ነው። አንተ ምርር ያደረከኝ ከጠዋት ጀምሮ ጠጣ።
አልጠጣም።
ጠጣለህ፣ ጠጣ።
ካልሆነ ልትደውይ ነው።
አዎ ጠጣ፣ ጠጣ፣ ጠጣ። ይሄንንም ብላበት ጠጣ። ቀኑ ሙሉ የሰው ቡና ስትጋቱ ላይ እኔ ያፈላሁትን ቡና አልጠጣም። ጠጣ። ኦጊ ጃለቴ ዱግዳ ኒምብል ብላ ዱጊ።
ሉጉ እንዴ አልፈልግ። እሺ ቆይ፣ እሺ፣ እሺ፣ እምቢ እምቢ፣ እንደዚህ እጠጣለሁ። እሺ።
እኔ እውነት አልቻልኩም። እዚህ ቤት የሚለቀቅ ቪዲዮ ይሄን ሰሞን ማለት ነው ሽቴን እያስለቀቀኝ ነው። ማን የዚህም ቤት ሳይ ማን ትዝ እንደሚለኝ ታውቃላችሁ? የጽጌና የዳኒ ጸብ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬም እንደተለመደው እንግዲህ አሙና አዩን ይዤላችሁ መጥቻለሁ። በነገራችን ላይ ፈታ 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 እያልኩ ነው አሁን በቃ በአሙን ቤት በአዩን ቤት ፈታ ዘና እያልኩኝ ነው ማለት ነው። ምክንያቱም ልክ የጽጌና የዳኒን character ነው ይዘው የሚጫወቱት አሁን ላይ። በተለይ አዩ ፍትት ያለች በቃ ደስ የምትል ልጅ ናት፣ ተመችታኛለች። እኔ በበኩሌ በቃ ጭንቀት ምናምን ቪዲዮ ያለበት የጸብ ቡጥቡጥ አልፈልግም። በቃ እንደዚህ አይነት ቪዲዮ ነው ማየት የምፈልገው። ምክንያቱም በልጆች በመዳም ምናምን አይምሯችን ስናዞር ውለን እንደገና ደግሞ ገብተን ጸብና ጭቅጭቅ የሚያይ የለም እና ይሄንን ፈታ እያልኩ ነው የማየው። ግን በዚህ አጋጣሚ እቺ በመሀል በመሀል የምትቀምሚያት ኦሮምኛ እኔ ገልብጡልኝ ገልብጡልኝ እየመጣችሁ እንዴ አልቻልኩም። ደህና ተመስጬ እየሰማሁኝ ይቀይጣሉ። እና በእርግጥ ምናልባት follower ኦች አማርኛ የማይችሉ ሊበዙ ይችላሉ። ለምን ከመጀመሪያ ኦሮምኛ ስለምሰራበት ስለነበር እና የሚችሉ ከሆነ ግን አማክሪያቸውና ሙሉውን በአማርኛ ብትሰሪልን ደስ ይለኛል። አሁን እኛም እየተቀላቀልን ስለሆነ ማለት ነው እና እየመጣችሁ ገልብጧት። ወይኔ ዛሬ እኔ ግን ማለት ነው ፈታ የምትሉ እንደኔ ግን በ comment አስቀምጡልኝ። የምር እኔ ከልቤ ፈታ እያልኩኝ ነው። ዛሬ የሆነው እንግዲህ ቤት ውስጥ ቡና ፈታ ዘና ብላ ራሷን እንትን ብላ ይህንን የምታዩትን ጃኬት ተለብሳ በሱም ተጣልተው ነበረ። ስጦታ ነው፣ እንዴት ስጦታውን ትለብሻለች? በዚህ አልደራደርም አውልቂ ስላት ነበር። በዚህ አጋጣሚ ግን ማወቅ የምፈልገው ነገር አለ። ወላሂ ወላሂ እያለች ትምላለች ብዙ ጊዜ እና ያው አንገቷም ላይ መስቀል ምናምን የለም። ምንድን ነው ሃይማኖቷ? ማለት ከመጀመሪያው የምትከታተሏት እኔ ለሌላ ለምንም ሳይሆን ማወቅ ስለፈለግኩኝ ማለት ነው። ግራ ስለተጋባው comment ላይም አያለሁኝ በውሸት እየማለች እንደገና ሙስሊም አይደለችም፣ ሁኔታዋም ሙስሊም አይመስልም። ያኔ ካለባበሷ ጭምር ማለት ነው። ኦርቶዶክስም ክርስቲያን ነችም ለማለት ዋቶ አንገቷ ላይ መስቀል የለም። ስለዚህ እኔ ግራ ተጋብቻለሁ። እናንተ አሳውቁኝ ማለት ነው። ምክንያቱም comment ላይ ጫና ፈጥረን ራሷ እንድታስተካክል እንመክራለን፣ ሙስሊምም ሆና ከሆነ ማለት ነው። የቀድሞ ማንነቷ ግን ሙስሊም አይመስለኝም። ምክንያቱም ከመጀመሪያው ሲሆን ሻርፓቸው ምናምን ሁሉ ነገራቸው በደንብ ያውቃሉና እሷ ግን ያው እኔ ከእሱ ጋር መምጣት ጀምራ ካየኋት ጀምሮ ከእነሱ ጋር መምጣት ከጀመረች ጀምሮ ፀጉሯ እንደዚህ ነው የማውቀው የማየው እና አሳውቁኝ comment ላይ የነበረውን የቀድሞ ማንነቷን ማለት ከማን ጋር የምሰራው profile ሏ ምናምን ራሱ ማለት ነው። እና አሳውቁኝና በ comment ከዛን ሄድባታለን ማለት ነው። እዛ በ comment ስንጨቀጨቃ ታስተካክላለች። ታውቃላችሁ እኛ በፍቅር ነው የምናምነው እና comment ላይ ዘመቻ እንሄዳለን ማለት ነው። በተረፈ ቤተሰብ like እና share subscribe አትርሱ። እና እንግዲህ የዛሬ ፕሮግራማቸው የነበረው ትዝ ስላለኝ ነው በመሀል እሱን ያስገባውላችሁ። ይህን ጃኬት ለብሳ ስጦታ ነው አውልቂ እየተባለች ነበረ። አንቺ ሰራተኛ ነሽ፣ እሷም እሱ ሰራተኛ ነክ። በተለይ ደግሞ የቡናው part ላይ ማለት ነው እሷ ቡና ጨውና ስኳር አድርጋ በቃ በቀል ነው የያዘችው። እሷ እኮ የእነሱን እልህ እሱ ላይ ነው እየተወጣችበት ያለችው። በቃ መጫወቻ አሻንጉሊት አደረገችው ማለት ቲክቶክ ላይ ራስ post በሳቅ ነው የሞቱት ብዙዎች። እና እሷ ስኳርና ጨው ቀላቅላ ስትሰጠው እሱ ደግሞ አልበላም ፋንዲሻ ሰጠችው። በዛ ላይ ጨጓራ ሰው ሆኗል። ግን አሙ እንድታሳውቀን አይ ወንድሜን፣ አይ ወንድሜን፣ አይ ወንድሜን ከዛ ሁሉ ተርፈክ ከነባና ከፈኪ ተርፈ ዝች ብድ ላይ ጣለ። እንደው ምን ታደርገዋለህ? ግን አትስደቧት እናንተ comment ላይ በጣም የስራ ሰው ናት። አጥብቆ ቢይዛት ይሻለዋል እዛ እዚህ ከሚዘል ማለት ነው። ማለት በሌላ ነገር ሳይሆን በስራ ማለት ነው። እናንተ ደግሞ አጣሙት አላችሁ። መቼም እናንተ እድሜያችሁን ማጣመም ነው ስራችሁ። ጠማማ ሁላ ዛሬ ሰደብሽ እንደምትሉኝ መቼስ ማለት ነው። እና ማለት ነው ቡናው እንግዲህ ዛሬ መጨረሻው ላይ ቡናው ሁሉን ነገር ትቶ ያው ተበሳጭቶ ትቷት ወጥቷል። ያው እኔ ምን እንደታውቃላችሁ በደንብ እንኳን ለመፈትፈት እየገባኝ አይደለም። በመሀል በመሀል ኦሮምኛ ሲቀላቅሉ እኔ በምን ልስማ? እኔ ገልትዋ ማለት ነው። ምን ላድርግ ታዲያ? ያች ነው የመጣችልኝ የገባችልኝ በአይኔ በፊቴ በጆሮዬ ብዬ ቀነጫጭቤ ነው ወደ እናንተ የማመጣት ማለት ነው። ቀላቅዬ mix አድርጌ ማለት ነው። እና ያልገባኝን ገልብጡልኝ። ሙሉውን በመሀል በመሀል የሚመጣው ነገር እያምታታኛል። የሆነ ሀሳብ ምናምን ለመስጠት ለመፈትፈት ምናምን ስትፈልጉ እንትን የሚላችሁ ነገር የለም እንደዛ ማለት ነው። እና እንደዛ ስለሆነብኝ ነው እንጂ በደንብ ነበር ፈትፈት ማድረገው። Comment ላይ ራሱ ጽፌላታለሁ። አዩዬ እባክሽ ሙሉውን በአማርኛ አድርጊልን ወይ ደግሞ ገልብጫት እያልኳት ነበረና ያው እሷም ልምድ ስለሆነባት አሁን ልምድ ብቻ ሳይሆን audience ኦቿ ከመጀመሪያ በኦሮምኛ ከነበረ የምትሰራው ይቸገራሉ፣ የማይችሉ ሊኖሩ ይችላሉ አማርኛ እና mix እያረግሽ ያው በመስራትሽ አሪፍ ነው። እንግዲህ ስላስቸገርንሽ ይቅርታ እንላለን። እኛም ቀስ እያልን እንማርና አብረን አብረን እኛዱ እኛዱ ቁፊ ቁፊ እንላለን ማለት ነው። አይ እና ሌላ ደግሞ ምን ነበር ትዝ በማለት የሆነ ነገር ትዝ ብሎ ነበረ፣ ግን ተሰወረብኝ guys። ምን ነበር ምን ነበር ምን ነበር? አዎ like፣ share፣ subscribe አድርጉ ማለት ነው። እና እንግዲህ አይላ ነው የምትኖረው እንደ ሚስት አሁን እንዴት ነው ታውቃላችሁ? ጨቅጫቃ ሚስት ምናምን። አሁን ላገባህ አይደል አለችው ደግሞ እንጂ ደግሞ ትዝ ያለኝ ማለት ነው ላገባህ ነው ብላ ወረፍ እንዴ ምን ሆናችሁ ነው ግን? ነባና ፈኪ ፈኪማ ሄደሻል ደግሞ ፈርዶብሻል። ሌላው ጋር ደግሞ እኔ ቅርብኝ ናት የምንም አላወራም ንስሐ ገብቻለሁ። እና ነባ የነባ እህቶች የት ናችሁ? ነባን አፋልጉን። እንደው እየከረመች እየመጣች ቻናሉስ እንዴት ነው የሚያድገው? ድካም ብቻ። አይ ቤተሰብ፣ አይ ቤተሰብ ሲተውኝ ዩቲዩብ ላይ ቁጭ ብለው እኔ ዩቲዩብ ማለት በተለይ እንደዚህ አሪፍ አሪፍ እንትን ካሉ በደንብ ኢትዮጵያ ውስጥ ቁጭ ብለው ሌላ ስራም አያስፈልጋቸው። አብዛኞቹ ቁጭ ብለው እሱን እየሰሩ ነው። ምን አለ ወጥራችሁ ብትሰሩ ልጆች ባትሰንፉ ማለት ነው። ስሩ ስሩ እንዴ ብር ነው እኮ ይሄ። እና ቤተሰብ ለማንኛውም እወዳችኋለሁ። መልካም ጊዜ እንዲሆንላችሁ እየተመኘሁኝ ቪዲዮ ከተመቻችሁ ደግሞ subscribe አድርጉ please። እናንተ የደወል ምልክቷን ተጫኑ። Subscribe ስታደርጉ ብዙዎቻችሁ አይደርሰኝም፣ በቲክቶክ እየመጣችሁ አይደርሰንም፣ ቪዲዮ መስራት አቁመሻል ትሉኛላችሁ። እኔ አለሁኝ በዩቲዩብ። የምን ቲክቶክ ነው? ቲክቶክ የወሬኞች ነው። ዩቲዩብ ላይ ኑልኝ ማለት ነው። እኔ ቲክቶክ ምን ይሰራል? አረ ይሰራል እናቴ። ቲክቶክ እኔም follow አድርጉኝ እናቴ። Guys እኔ ለስራ ነው የከፈትኩት ቲክቶክ። መቼ ልንዘላዘል ለወሬ ነው። እንደው አጋጣሚ ሳገኝ ዝም ብዬ ወሬ ላውራ ብዬ ስለማያስችለኝ የወሬ ያለህ እያሰኘኝ እንጂ ማለት ነው። ቲክቶክ እኔም ፈልጌው ነው። እኔ ለወሬ አይደለም። ለወሬማ ቢሆን 4 ዓመት ሙሉ አላስተኛውም ነበር። አሁን ግን ለስራ ስለፈለኩት ነው። Guys ሂዱና subscribe follow አድርጉኝ። ሳምሪ ልዩን በጣም ነው የምወዳችሁ። በተረፈ መልካም ጊዜ ይሁንላችሁ። አዲስ ነገር ሲኖር እመለሳለሁ። ከች ከች እላለሁ። 14,000 እንግባ ቤተሰብ፣ ትንሽ ነው የቀረን። እሺ follow follow ማነው subscribe subscribe አድርጉ። ቻው። ሰላም ሰላም፣ እንዴት ናችሁ የቲክቶክ ነዋሪዎች አላችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ትንሽ የጠፋፋን ነው መሰለኝ ነው አለን። ለማንኛውም እንግዲህ ከሰሞኑ ትርምስ ወጣ ብለን አሁን ደግሞ ወደ ቁም ነገሩ እየተሸጋገርን ነው ማለት ነው። ትንሽ ተንፈስ ስላለ ማለት ነው። ቁም ነገሩ ምንድን ነው ካላችሁኝ ደግሞ በየቦታው እያያችሁ ትገኛላችሁ። ብዙዎቻችሁ ምንድን ነው ምንድን ነው በተለይ famous ቲክቶከሮች ጋር ሄደን ንስር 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 ጀማ ንስር ጀማ ብለን ስንጽፍ ማለት ነው የሆነ ነገር ቦምብ የተፈታባቸው የተለቀቀባቸው የሚመስላቸው በስሙ ብቻ የሚርበደበዱበት ማለት ነው። ንስር ጀማአን ተቀላቀሉ። ንስር ጀማ የመሰረተው ብሬክስ ነው። አላማው ይታወቃል። ብሬክስ ምን እንደሚሰራ ሁላችንም እናውቃለን። አንድና አንድ የጠገቡ ደላሎችን፣ ሰው የሚያሰቃዩ አረቦችም ይሁኑ ኢትዮጵያውያኖችም ይሁኑ ወደ ህግ ማቅረብ፣ ሌላ ምንም target የለውም። ምንም target የለውም። የብሬክስ አላማ ይታወቃል። እና ቤተሰብ ተቀላቀሉ። እስከ መቼ ነው ተተራምሰን? እስከ መቼ ነው በቡጥብጥ በጭቅጭቅ የምንኖረው? ለራሳችን የምንሆን አንዳንዴ በተለይ ቅመሞችዬ ይሄንን group ኣችንን ጀማአችንን ተቀላቀሉ። ወዳችኋለሁ። ደግሞ follow አድርጉ፣ copy link repost አድርጉ። ወዳችኋለሁ። ቻው ቻው።